ቆንጆ፣ እነዚህ ሁለት ሰዎች ከህይወትሽ በአጠቃላይ ማውጣት አለብሽ። እነዚህ ሰዎች ማለት ነው በግ መስለው አንቺን ለመጉዳት የሚዘጋጁ ሰዎች ናቸው። በአንቺ የሚቀኑ ሰዎች ናቸው። እነዚህ ሰዎች ማን እንደሆኑ ታውቂያለሽ? አንቺ የሚጎትቱሽ ሰዎች ናቸው። ማርያምን ማለት ነው። እንደዛ ስልሽ ለራሱ አሁን ይታወቅሻል በእርግጠኝነት እነማን እንደሆኑ። ግን እነሱ ሰዎች ከህይወትሽ ማውጣት ትፈሪያለሽ። ለምን? Comfort ይሰጡሻል። እነሱ ሰዎች ጓደኞችሽ ናቸው። It's easy የኔ ቆንጆ፣ ማደግ ስትፈልጊ ማለት ነው አንቺ ዋና የሚጎትትሽ፣ በአንቺ የሚቀና ሰው ማን እንደሆነ ታውቂያለሽ? ጓደኛሽ ነው። በጣም ነው የሚገርመው። ብዙ ሰዎች ግን ይህ እያወቁ እንዳላወቁ ይሆናሉ። እኔ እንደዚህ ብዬ ሳወራ ደግሞ በጣም ብዙ ሰዎች አንተ ለምን አባክ ነው እንደዚህ የምትለው ምናምን የሚሉ ሰዎች ይበዛሉ። ልንገርሽ የኔ ቆንጆ፣ አንቺ ሀብታም መሆን ትፈልጊያለሽ አይደለ? ትልቅ ደረጃ መድረስ ትፈልጊያለሽ። የምትቀርቢያቸው ጓደኞች ህይወትሽ ተመሳሳይ ነው የሚሆነው። ይህ ማወቅ አለብሽ። ሁለተኛው የአንቺ ጠላት ማን እንደሆነ ልንገርሽ። የአንቺ ጠላት የሆነው ማለት ነው በጣም weakness ሽ ነው። Weakness ሽ የሆነ ሰው ቤተሰብሽ ነው። ልንገርሽ፣ የእኔ ቤተሰብ እግዚአብሔር ይመስገን supporter ኤ ናቸው። ግን ደግሞ ማለት ነው የሚጎዳሽ ቤተሰብ ካለ፣ የሚያጨናንቅሽ ቤተሰብ ካለ፣ የኔ ቆንጆ፣ ቤተሰብነት excuse ተጠቅመሽ ራስሽን አትጉጂ፣ ራስሽ ወደኋላ አታስቀሪ። ምክንያቱም አንቺ ማለት ነው የራስሽ ህይወት ማታድኒ ከሆነ ልንገርሽ፣ ማንም ሰው ላንቺ አያስብልሽም። ለሰው ብለሽ ትኖሪያለሽ ማለት ነው። እሺ፣ ብዙ ሰው ያናድዳል አሁን የተናገርኩት ነገር፣ ግን ደግሞ አንቺ እንደሚጠቅምሽ 100% እርግጠኛ ነኝ። 2024 ማለት ነው ተአምረኛ ለውጥ የምታመጭበት አመት ስለሆነ ለዛም ነው ግልጽ ልሁን ብዬ ነው።